አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር። አስራኝ ትብትብ አርጋኝ ሄዳለች ከሀገር። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር። አስራኝ ትብትብ አርጋኝ ሄዳለች ከሀገር። ላጠቅመኝ ወድጃት ላታዛልቀኝ፣ አሁን ካገሬ ሄዳ ናፍቆቷ ጎዳኝ። ብጠራት አትሰማ ያለች ሩቅ፣ ምን ትጠቀማለች እንዲህ ስማቅቅ? አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር። አስራኝ ትብትብ አርጋኝ ሄዳለች ከሀገር። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር። አስራኝ ትብትብ አርጋኝ ሄዳለች ከሀገር። እሷ ነች የነፍሴ የፍቅሬ ወለላ፣ እሷን እሷን እንጂ ናጣሁኝ ሌላ። እንደዚህ ስባዝን ናፍቆቷን ስባጂ ኖራ ሳጨክንም ሞታ እንደሆን እንጂ። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር። አስራኝ ትብትብ አርጋኝ ሄዳለች ከሀገር። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር። አስራኝ ትብትብ አርጋኝ ሄዳለች ከሀገር። የዛሬ ዘመን ሰው መቼም አልታመነ፣ ነግረዋት ይሆናል ያልሆነ ያልሆነ። ፍቅሬ በደህናዋን አልጠላም አንጀቷ፣ ትወደኝ ነበር እንደ ራስ ሕይወቷ። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር። አስራኝ ትብትብ አርጋኝ ሄዳለች ከሀገር። አታውሩልኝ ሌላ ከሷ ዜና በቀር፣ አታውሩልኝ ሌላ ከሷ ዜና በቀር። አስራኝ ትብትብ አርጋኝ ሄዳለች ከሀገር። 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 አስራኝ ትብትብ አርጋኝ ሄዳለች ከሀገር።
ማለዳ ፀሐይ ስትወጣ ደማምቃ፣ ከእንቅልፌ ድንገት ባንኜ ስነቃ፣ ፈጣሪን በቀኝ አውለኝ እላለሁ። አምላኬን ስሙን ሳነሳ ውላለሁ። ሲመሽም ተመስገን ብዬ ተኛለሁ። ጌታዬን እንዲጠብቀኝ አምናለሁ።
ሰው ታዘብኩት እንዳጣሁ አግኝቼ፣ ከአንድ አምላክ በስተቀር ረዳት አጥቼ፣ ገንዘቤ ነው ያልኩት ሲናድ እንዳልካብኩት፣ ውጥኔ ጉም ሲሆን በእጄ እንዳልጨበጥኩት፣ ያመንኩት ሲከዳኝ አቀፍኩት ሲጎዳኝ፣ ፈጣሪ ብቻ ነው ስቸገር የረዳኝ። ኦሆ አምላክ በቸርነት፣ ኦሆ ወጣሁኝ በጥበብ ምን ልክፈል ለዚህ ስራ? ኦሆ ጌታ በቸርነት፣ ኦሆ ደግፋ ወጣኸኝ ምን ልክፈል ለዚህ ስራ? አሃ ጩኸቴን ሰምተህ አሄ ምላሽ ሰጠኸኝ፣ አሄ ሳዝን ስከፋስ አሃ መች ተለየኸኝ፣ አሄ የመንፈስ ምግብ አሄ የአይምሮ እርካታ አሄ ባንተ ራቀልኝ አሄ ጩኸቱ ካታ። ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባነኜ ስነቃ ፈጣሪን በቀኝ አውለኝ እላለሁ። አምላኬን ስሙን ሳነሳ ውላለሁ። ሲመሽም ተመስገን ብዬ ተኛለሁ። ጌታዬን እንዲጠብቀኝ አምናለሁ። ክፋትን አርቆ ፍቅር እንዲሰጠን፣ ስቃይ መከራንም በቃችሁ እንዲለን፣ በንጹህ ልቦና እንለማመነው፣ ኃይል ጤና አግኝተን የቆምነው በሱ ነው። አይተህ እንደምትምር ሁሉን እንደዋዛን፣ አንተው ይቅር በለን ፈተናችን በዛ። ኦሆ ፍቅርን ደስታን ስጠን። ኦሆ ስም ከፍ ይበልልን በጎንም አድርግልን። ኦሆ ሰላምን አውርድልን። ኦሆ ሁሉ በእጅ ነውና ክፋትን ሰውርልን። አሃ የምድርን ዋልታ አሄ ካስማ ዘርግቶ፣ አሃ ፀሐይ ጨረቃን አሃ ብርሃን ሰጥቶ፣ አሄ አዳም ሔዋንን አሄ በኃይሉ ያቆመን አሄ የፈጠረንን አሃ አምላክ እንመን። አሄ የፈጠረንን አሃ አምላክ እንመን። አሄ የፈጠረንን አሃ አምላክ እንመን። አሄ የፈጠረንን አሃ አምላክ እንመን።
መክብብ አራጌ የሚገርም ብቃት ነበረ። በ LM 4 ተወክሏል። ከሱ ቀደም ብሎ ደግሞ አሉላ ገብረ አምላክ በ LM 3 ነበረ ስራውን ያቀረበው። በነገራችን ላይ ይህ ምዕራፍ 9 ያው አሉላም መክብብም ከነሱ በፊት የነበሩትም ተወዳዳሪዎች ከዚህ በፊት የነበሩ ውድድሮች ላይ በተወሰነ በየሳምንቱ መገመት የሚያስችል የኛው ተወዳዳሪያችን የበለጠ ከፍ እያለ ዳኞች ከሚሰጡት አስተያየት፣ ዳኞች ከሚሰጡት ነጥብ ብሎ መገመት የሚያስችል ወደ ቀጣዩ ዙር አሁን ያለው የተወዳዳሪዎቻችን አቅምና ችሎታ በየሳምንቱ እያሳዩን ያለው ከፍታ ግን ፈጽሞ አሸናፊውን ለመገመት በጣም ከባድ የሆነ ነው። የሁለታችሁም ድንቅ አቀራረብ ነበረ። ወደ ዳኞቻችን እንለፍ።
ከመክብብ ልጀምር። በጣም ቆንጆ ዘፈን መረጥክልን። በጣም ነው የምናመሰግነው። ቅኝቶች ላይ በጣም ጎበዝ ነህ አንተ ልጅ። ባለፈውም ባቲን አንድ የቴዲ አፍሮን ዘፈን ዘፍነህ ትዝ ይለኛል። ቆንጆ performance ነበረ እና ባቲ የምትወደው ቅኝት ነው ይመስለኛል። በጣም ይመችሃል ይመስለኛል። እና ይህም ቀላል የማይባል ዜማ ነው። በጣም ከባድ ነው። ቅኝቱን መጠበቅ አለ። ከዛ ብዙ ነው ቃላቶቹ ራሱ ብዙ ናቸው ግጥሙና ቅድም የነገርንህ ነገር ይሄ ከስሜት መውጣቱ ምናምን አሁን የለም ነበረ። በጣም ተመስጠ ነበረ ሙዚቃ ውስጥና ሰው ሲመሰጥ አብሮ ይመስጠናል እኛንም እና በጣም በጣም ቆንጆ performance ነበረ። የድምጽ ውበቶቹ፣ የታችኛው የላይኛው የተመረጠው key በጣም የተስማማህ ነበር። እናንተ vibrato ዎች ያንተ ያሉ የተፈጥሮ ስጦታዎች ሁሉ ተገልጠው ነበር እና ቆንጆ ነበረ በጣም። አሉላ የማህሙድን ዜማ ነው ያመጣህልን። የዜማው አይነት በጣም ውጣ ውረድ የለውም፣ ግን ጣፋጭ ሆኖ ደግሞ መሰማቱ ነው ፈተናው የዚህ ዘፈን። ልክ አሁን ከመክብብ ጋር እንዳወራ ነው ወደ ላይ ወጣ ወደ ታች ወረደ ምናምን እያልክ በ range ፈተና ውስጥ ሳይሆን ያለችዋን አጣፍጦ መስራቱ ላይ ነውና በቃ ኮስተር ብለህ ሰርተህ እንከን አለው የማይባል performance እየሰማው ነበረ። ትንሽ እያሰብኩ የነበረው ምን ነበር መሰለህ፣ እዚህ ላይም አንድ ነገር ጣል ሊያደርግልን ይሆን እያልኩኝ ለመሰለህ ዜማው የተገደበ ነውና እንደው የሚመች ቦታ አግኝቶ እንደው ምን ሊያደርግ ይሆን እያልኩኝ እሱን ሳጣው ትንሽ አስለመድከን መሰለኝ እሱን ነገርና ይሄ ደግሞ ትንሽ ለዛም ይመቻል መሰለኝ አንድ የሆነ ነገር ብንጨምርበት እያልኩ ያሰብኩኝ ነበረ። ግን በቃ ቀጥ አድርገህ ሰርተህ ወርደሃል። ይሄንን ነው የተገነዘብኩት። የሆነ ያለኝ።
እሺ፣ አሉላና መክብብ በጣም ግሩም ድምፃውያኖች ናቸው። አንዳንድ ጊዜ ከችሎታችሁ እንነሳና ጫና የምናበዛው ችሎታችሁን እንዳታጡ ስለምንፈልግ ነው። አንዳንድ ጊዜ ደግሞ ምን አለ መሰለ፣ አንድ ሳምንት ላይ ቆንጆ አስተያየት ይዞ የሄደ ሰው በሚቀጥለው የበለጠ energy ይዞ እንዲመጣ እንጂ ጥሎ እንዲመጣ አይደለም። ስለዚህ አንዳንድ ጊዜ ደግሞ ሰው ያስፈልጋል ማለት ነው። ዛሬ ዘላለምን I mean አሉላን እንድቆጣ ፍቀድልኝ። ልቆጣ? እኔ በጣም talented ልጅ ነህ። በጣም ድምፅህ የሚገርም ነው። ግን ያንተ ትልቁ ችግር ምን መሰለህ? ብዙ ሙዚቃዎችን መጫወት ስለምትችል ማለት range ህ ሰፊ ስለሆነ ማረፊያ አጣ፣ ማረፊያ አጣ። ገብቶሃል ማውራ? የምትወደው ነገር እንኳን ቢሆን ጣለውና የሚያምርብህን ነገር ተጠቀም። አሁን ለምሳሌ bass የሚባል የድምፅ አይነት baritone፣ alto፣ tenor ምናምን የሚባሉ አሉ አይደል? እነሱን በደንብ ለይና አንዱ ላይ ረፍ። አንዱ ላይ ስታርፍ የሚያምረው ቃናህን ታገኘዋለህ። ነግረንሃል። ያለበለዚያ ቦታዎቹ ሲለዋወጡ አንተ ትጫወታለህ፣ ግን ምንም እኮ ችግር የለም ቆንጆ የሆነና ግን ውበት እኔ አንተ ላይ ያየኋቸው ውበቶች ይጠፉብኛል። እና ይሄን በጣም ተጠንቀቅ please። ይሄ serious የሆነ እንደዚህ መስመር ቁጣ ነው እውነት። እኔን lose እንዳታደርግ ስለምፈልግ የራስህን ቃና በጣም አስምርበት። በቃ መጣል ያለብን መዝፈን ብትችልም ጣልና ራስ ሰፈር አጥር ውስጥ ብትጫወት ደስ ይለኛል። መክብብ፣ በጣም የሚገርም ነው። በጣም ድንቅ ነበረ። እኔ ደግሞ አንተንም ሀሳብ የምሰጥህ ብዙ ጊዜ የዜማ ሀረጋት የሉም ኦ ብለህ ለምሳሌ ልክ እንደዚህ የምትቆይበት ቦታ አለው አይደል? አሁን አዝማቿን ብልልኝ ይቅርታ፣ ማለዳ የምትለዋል።
ማለዳ ፀሐይ ስትወጣ ደማምቃ።
በቃ አየውን ቃ ሲል ቦታ አለው። አንዳንዱ ቃ ቴክኒክ ቃ እንዲህ ቴክኒክ ማለት ይሄ ነው። ቃ አ ሁሉ ሙዚቃዎች ላይ ዳ ትላለህ። ማለዳ ንደድደደደዳ ቴክኒክ ማለት ቋንቋውን ገብተዋል። ዝም ብሎ ሁሉ መዝጊያ ቀጥ ቀጥ አይደለም። ቴክኒክ ፈልግ። This is ይሄ ከመጀመሪያ ይዘው የመጣ ነው። በሚቀጥለው እንዳልሰማ ጎበዞች።
አሉላና መክብብ መጀመሪያ በጣም በጣም ማድነቅ ፈልጋለሁ የሁለታችሁንም performance። በጣም excellent plus performance ነው የነበረው የሁለታችሁ፣ የሚገርም ነው። ወደ አሉላ ስመጣ የምታመጣቸውን የዘፈን ምርጫ variety ዎች ልዩነቱን በጣም ሁልጊዜ እናደንቅልሃለን፣ ሁልጊዜ እንወድልሃለን። ምንም ነገር ተጫወት፣ በቃ የራስህ ነው። ምንም ሙዚቃ ይዘህ መጣ የራስህ ነው የሚመስለኝ። እኔ ከዚህ በፊት ማቀውላ ነው የማይመስለኝ ማለት ነው። በቃ እሱ ነገር በጣም በጣም የሚደነቅ በጣም የሚበረታታ ነው። ሙዚቃ የምትረዳበት መንገድ፣ feel የምታደርግበት መንገድ እኔ በጣም ነው በቃ እስከምቀና ድረስ የእውነቴን ነው የምነግርህ። በጣም የሚገርም የሙዚቃ ስሜት ነው ያለህ። እሱን ነገር በጣም ምርጥ ነው። አሁን እዚህኛው performance ላይ የመጀመሪያ ጉዳይ ይሄ ዘፈን ባይሆን በጣም ደስ ይለኝ ነበር፣ ግን ይሁን ግድ የለም። ለምን አንደኛ minor ስለሆነም እንደው ቅኝቱንም ማሰማት አንድ ሌላ quality ስለሆነ ማለት ነው። ለምንድን ነው ይሄ ዘፈን ባይሆን ምልህ binary form ነው ዜማው፣ binary ሁለት የዜማ binary ሁለት የዜማ ክፍሎች ነው ያሉትና በጣም የማስዋብ ጥያቄ ያስፈልገዋል። በቃ ዝም ብሎ ተዘፍኖ ዝም ብሎ የሚወረድ አይነት እንዳይሆን ማለት ነው። So እሱ ነው የዚህ ነገር ፈተናው። ሌላ ምንድን ነው ትንፋሽ አንድ ቦታ ሲቸግርህ አየሁኝና ከዚህ በፊት አይቼ አላውቅምና ትንፋሽ ትንሽ የሆነ ቦታ ላይ ከብዶ ነገር ነበረ። ከዛ ውጪ በቃ ሙዚቃ ምርጫ ላይ አንተ በጣም መጠንቀቅ አለብህ። የሚነገርህ ነገር አሁን ቅድም እኔ አቤል ባለው ሀሳብ በደንብ ነው የምስማማው። ምንም ነገር መዝፈን መቻል ማለት ሁሉ ነገር ያምርብኛል ብለህ እንዳታስብ። እጅግ በጣም የሚያምርብህን ነገር ማማር አለ፣ በጣም ማማር አለ፣ እጅግ በጣም ማማር አለ አይደል? በቃ ወደዛ level ላይ ያለውን ነገር ምን አርጉ ነው የሚሉንን ከዚህ በላይ እንዴት እንጫወት የሚል ሀሳብ እንዳይመጣባችሁ ስለምትችሉ ነው። ከዚህ በላይ በጣም ከፍ እንድትሉ ነው ያለኝ ሀሳብ አሉላ ላይ ይሄ ነው። መክብብም በጣም የሚገርም ነው performance ኡ የእውነት ባቲ major ላይ ነው አንተም ያለው ቅኝት ነው የሁለታችሁም የመጣው። በጣም በቃ ምሳጤ ተመስጦ በጣም የሚገርም ነበር። Which is ሙዚቃው በጣም የሚፈልገው ነገር ለመጫወት በቃ እኔ ራሴ በቃ በጣም ተመስጠኸኝ ነበር እና range ኡ ወደ ታች በጣም አለው፣ ወደ ላይ በጣም አለው። በደንብ የሚወራለት ነው range ኡ እንደ ዜማ እንደ መፈተን ማለት ነው እና በጣም excellent ምርጫ ነው። Performance ኡም በጣም ጥሩ ነበረ። እያንዳንዱ ቃላት በቃ እኔ ደግሞ አንተ ጋር የሚገርመኝ ነገር clearly ነው የሚሰማው። ምንም ዘፈን ዝፈን እያንዳንዷ ቃል ርግጥ ብላ በደንብ ነው የምትሰማው። እዚህ ሙዚቃ ላይ ያለኝ ሀሳብ ሌላው ምንድን ነው፣ በጣም አልፎ አልፎ እንደው ይረብሻል በማይባል level ዛሬ ቀኑ ስለሆነ ብቻ ማነሳው ባይሆን ኖሮ ማላነሳው ከዛሬ በፊት ትንሽ የ pitch ነገር ነበረ አንዳንድ ቦታ በተለይ የዜማ ሀረጋቱን ልክ ስትጀምራቸው ደርመስ አድርገህ ትገባና ነገር ነው የምታስተካከል የነበረው። ቅድም አቤል ያለህ ነገር እስቲ አዚመው ምናምን ያለህ ነገር ይሄ ረጅም ድምጾች የሚቆዩበት ቦታ ላይ በጣም እሱ ጋር freedom አለ እንደፈለክ ለማድረግ ማለት ነው። በዛ ላይ ድግግሞሻቸው ብዙ ጊዜ ነው የሚመጡትና ቀጥ አድርጎ ከማለት በየትኛው መንገድ ብል ነው የተሻለ ውበት የሚኖረው? ሁሉም ነገር መጨረሻ ላይ ስለ ውበት ነው የምናወራው። Pitch አለን፣ rhythm አለን፣ expression አለን፣ ምን አለን። ይሄ ሁሉ ተደምሮ ውበት የሚለው ነገር ጋር ነው የሚወስደን እና እሱ ነገር ላይ በቃ በደንብ መጨነቅና ማሰብ አለብን። ሁለታችሁም nice ነበራችሁ።